ሁለተኛ አብዱ በጣም ብዙ በህግ አምላክ ከምትልበት ጉዳይ አለ ዛሬ። እስቲ ቀጥል።
ሌላው ደግሞ ኢትዮ ቴሌኮምን ነው። ኢትዮ ቴሌኮም አሁን ጥሩ ስራ አስኪያጅ እንዳለው አውቃለሁ። ጎበዝ እንደሆኑ አውቃለሁ። ጥሩ ስራም እየሰሩ ነው እንደተባለ ሰማለሁ። 810 የሚባል አገልግሎት አዎ ጠይቃሉ።
ይቅርታም ይጠይቃሉ።
በቀደም ዕለት እንደውም ሸገር ላይም ሰምቻለሁ። ይሄ እሱንም እናመጣዋለን እና 810 የሚባል አገልግሎት አምጥቷል። 810 ትደውያለሽ። ኮከብ 810 እቺ hash ታደርጊና ብድር የሚሰጥበት አገልግሎት ነው።
ለስልክ ለመጠቀም ነው እንግዲህ።
አዎ ስልክ ለመጠቀም ነው። እና ታዲያ ምን እዛ ውስጥ አስገባሽ? ትበደሪያለሽ። የ5 ብር፣ የ10 ብር፣ የ15 ብር፣ የ25 ብር ካርድ ብድር ይሰጣል። ጥሩ ነው። ጭው ያለ ጨለማ ውስጥ እየተነጋገርሽ ሊጠፋብሽ ይችላል። በነገራችን ላይማ በሰሆንም ያለበት እንዲሁ እየተቃጠቅሽ ማነቅ አልነበረበትም። በኋላ ስትሄድለት ይሄ የጨዋ ሰው agreement አድርጎ እንደዛ ማድረግ ይቻላል።
ስትሄድለት ቢወስድ
እንደዛ ነው የሚያደርጉት። እና በዛ ላይ ደግሞ ኢትዮ ቴሌኮም አንድ ክፉ ነገር አለው። ጸንቶ የሚቆይበት ጊዜ ያለው ይሄ እንትን ለምን እንደሆነም አላውቅም። 5 ብሩ ያ በ5 ብር ካርድ 5 ቀን ነው የሚያገለግለው። 5 ቀን ነው። ከዛ በኋላ ይቃጠልና ሌላ ሲጨምሪበት ነው እንትን የሚለው።
ገንዘብህን ግን አይበላውም።
አይበላውም። እና ጣጣ አለበት ማለት ይሄ እንደዚህ ይሉ እስከ 120 ቀን ድረስ የሚደርስ ነው የጸንቶ የሚቆይበት ጊዜ። 120 ማለት 1000 ብር ያሞላሽ እንደሆነ 120 ቀን፣ 100 ብር የሞላሽ እንደሆነ 100 ቀን ይላል። ለማንኛውም ብድር የሚሰጠው እኔም ተበድሬ አውቃለሁ። የ5፣ የ10፣ የ15፣ 25 ብር ድረስ ይሰጣል። እንደሰማነው ይህ 810 የብድር አገልግሎት በተሰጠበት ባለፈው አንድ ዓመት ተኩል ጊዜ ውስጥ 20 ሚሊዮን ደንበኞች ብድር አገልግሎት ደንበኞች ሆነው ወስደዋል፣ ከፍለዋል። ከፍለዋል አልከፈለም ስንት ከሰርክ ብለሽ ልጠይቂያቸው ያንቅሻል። 5 ብሯ 5 ብር ነው የምትቆየው እና 6.5 ቢሊዮን ብር ሰብስቧል። በዚህ ቢሊዮን ነው የምልሽ፣ ሚሊዮን አይደለም። በአንድ ዓመት ውስጥ የዓመት ነው
ከአጠቃላይ አገልግሎቱ ነው።
በብድር ብቻ 6.5 ቢሊዮን ብር በብድር ሰጥቷል። እና የብድር አገልግሎት መኖሩ በጣም ጥሩ ነው። ጭር ባለ ሌሊት በውድቅት ጨለማ ሳንቲም ያልቃል እና ቴሌ ዱቤ መጠየቅ፣ ዝምድናን ማራቅ፣ ዛሬ በእጅ በእጅ ፍቅር እንዲደረጅ ሳይል ይሰጠናል።
ፍቅር እንዲደረጅ
ኋላ ቀሩን በእኛ ጊዜ የነበረውን ገበያ የኪዮስክ ወግ የሚቀላቀልበት ምክንያት የለም እና ይሄንን ያደርጋል። ምክንያትም የለውም። እና ደግሞ ይሄ ብድር መስጠት አሰራር በዚህ እንደሚለው ምኒልክ ወስናቸው ደስታ፣ ምቾት ብዙ አደገ፣ የሳይንስ ጥበብ ተመነደገ፣ የጥበብ ብርሃን ነው ድግሱ፣ ኩራስ
ተመነደገ አይነት ነገር እስኪቀር እስከነጭሱ
ከነጭሱ ተነሱ የእሱ አካል ነው እንደዚህ ማድረጉ እና ቴሌ ቢከለክል ነው የሚገርመው ብድር እንጂ መስጠቱ አይደለም ዜና መሆን የነበረበት። ከደንበኝነት ዝምድና ማራቅ ፍቅር ከማደረጀት አንጻርም ቴሌን የሚያሳስበው ነገር የለም። ይህንን ከቅድመ ክፍያ ሞባይል አንጻር ቀድመን እንከፍለዋለን። በ5፣ በ10፣ በ50፣ በ100፣ በ120 ቀን ውስጥ 3-4 ወር ድረስ አገልግሎት ወደፊት ሊሰጠን አስቀድመን እንከፍለዋለን። አስቀድመን ነው 100 ብር ከፍዬ አዎ ዕዳ አለበት እሱ።
አገልግሎቱን በኋላ ነው የምታገኘው። እኔ ካመንኩት ነው የምትለው።
አዎ አዎ እና ባለ ዕዳ ነው። እኛ አበዳሪ፣ እሱ ተበዳሪ ነው ለነገሩ። ይሄ ብቻ ግን አይደለም። በአገልግሎቱ ፍጥርጥር ምክንያት የከፈልኩት የ50 ወይም የ100 ብር ቅድሚያ ክፍያ በአግባቡ ስለመወራረዱ የኔ ሚና የኔ ቁጥጥር የለበትም። እሱ ነው አሁን አልቆብሃል አሁን ምናምን የሚለኝ።
ጨርሰሃል።
ግልጽነት፣ ተጠያቂነት፣ ለሙያ መታመን በየትኛውም ዘርፍ በፖለቲካውም ጭምር በገበያውም ውስጥ በላሸቀበት በዚህ ሀገር ውስጥ ምን ስናደርግ እንደኖርን ምን ስንደረግ እንደኖርን ሊነግሩን ይገባል። ምልሽ አሁን 100 ብር ከፍያለሁ። 20 ሚሊዮን ህዝብ እንደዚህ የሚበደር አለ ቢባል ማት ነው። 60 ሚሊዮን ሞባይል ያለው ነው። አንዱ ጥጋበኛ ትከሻው ያበጠ ልቡ ያበጠበት ባለስልጣን እስቲ እባክህ ከቴሌ አንዳንድ ብር ወስደህ ለሴቶች ማህበር ወይም ለምናምን ስጥ ቢል ስላለማድረጉ በምን እናውቃለን? አልነገሩንም እኮ ወደፊት ነው የሚነግሩን። እና ይህንን አላደረጉም እንዳንልስ ምን ዋስትና አለን? እና ይሄ ነገር እያለ የ5፣ የ10፣ የ15 ቀን ዕድሜ ያላት የአየር ሰዓት ከቴሌ ተበድሮ ቴሌን ምናምን ላስ ብለን ልናልፈው ስለማንችል ዕዳ አለመክፈል የሚባል ወስላታነትም ክፋትም አድማም አይኖርም በእኛ በኩል። ስለዚህ ቴሌ ይሄ ቢያተርፈው፣ ይህንን ቢሰጥ፣ ይህንን ስራዬ ብሎ ምናምን ቢል አዎ፣ አይገርምም።
አይገርምም።
የሚገርመው ግን ቴሌ ብድር የሚሰጥበት የወለድ መጠን እና ምን ይላል እዛ ላይ? 810 ላይ ገብተሽ ስታደርጊ ወደ ኢትዮ ቴሌኮም የብድር credit አገልግሎት እንኳን ደህና መጡ ብሎ ይላል እና 10% service fee on borrowed amount chargeable on next top up ይላል። ይሄ service fee የምትለዋ አሁን የመጣች ትሁን ድሮም ትሁን አላቅም፣ ግን ዞሮ ዞሮ service fee አይደለም፣ ይሄ ወለድ ነው እያስከፈለኝ ያለው። እና ኢትዮ ቴሌኮም ባለ 40 ቢሊዮን ብር የተፈቀደ ካፒታል ትልቅ ግዙፍ ድርጅት ነው።
ያለው
ሚኒስትሮች ምክር ቤት ደንብ ቁጥር 197 2000 እንዳቋቋመው ከዚህ ውስጥ ግማሹ ተከፍሎታል። አሁን አንድ የግል ድርጅት ይሄ ቤት ፊት ለፊት ያለው ሱቅ ወይም እዚህ ሸገር ፊት ለፊት ያለው ካርድ የሚሸጥልኝ ሰውዬ 10% ወለድ አስከፍላለሁ service አስቸካሉ ቢል ሀገር እሺ ይለዋል? ህግ ዝም ይለዋል? ወይስ ህግ ማስከበር፣ የወጣ ህግ ማስከበር፣ ሲያወጡም እንደሚከበር አድርጎ ማውጣት የዘፈቀደ አሰራር ነው? ይህን የማነሳው እንዲሁ ዝም ብሎ ቴሌን አዎ፣ ለመሸቀብ ወይም በቴሌ ላይ የጠላት ወሬ ለመንዛት ወይም የሌላ የቀረ የለም ቀርቷል የሚባል የወለድ ጣሪያ ጥያቄ በተንኮል ለመጫር አይደለም።
ለመሸቀብ፣
ለመብት የመቆም የመቆርቆር ነገር ነው። እዚህ ውስጥ ውስጣችን ደማችን ሊሆን የሚገባ ነገር ነው። በሰራ አካላታችን መሰራጨት ያለበት ጉዳይ ነው። ለምንድን ነው አንተ 10% ወለድ የምታስከፍለው? 10% ማድረግ አይችልም። ለምን? ህጉን እኒ አራጣ የሚባል ነገር አለ። አራጣ የሚባል ማለት በኢትዮጵያ ወንጀለኛ መቅጫ ህግ በ712 እንደውም አራጣ እኮ ዝም ብሎ ተራ ወንጀል አይደለም።
ብዙ ሰው እስር ቤት የማቀቀበት ነው።
ታዲያስ አዎ፣ የሀገር ውስጥ ገቢ አይደለም እንደ ዋና ባለስልጣን ሆኖ እንደውም አራጣ ይሄኛው የ1949 የአዳሃሪው መንግስት እንትን አይደለም። የ1997 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የወንጀል ነው። አራጣ ያለበትን ቦታ ነኝ የህሊናን ወይም የሰውን ችግር መሰረት በማድረግ የሚፈጸም ወንጀል ነው የሚለው አራጣ። ማንም ሰው የተበዳዩን ችግረኝነት፣ የበታችነቱን ወይም የገንዘብ ችግሩን ወይም መንፈሰ ደካማነቱን ወይም ልምድ የሌለው ወይም ችሎታ የሌለው መሆኑን መሰረት በማድረግ በሕግ ከተፈቀደው ወለድ በላይ ገንዘብ ያበደረው እንደሆነ ወይም ካበደረው ገንዘብ ጋር በግልጽ ተመጣጣኝነት የሌለውን ንብረት በምትኩ እንዲሰጠው ያደረገው ወይም ቃል ያስገባው እንደሆነ በቀላል እስራት ወይም እንደ ነገሩ ሁኔታ ከ5 ዓመት በማይበልጥ ጽኑ እስራትና በመቀጮ ይቀጣል ነው የሚለው። እና እዛ ውስጥ ሳይበደር ምን አባቱ ይቀራል አሁን የሚፈልግበት ነው ብሎ 10% ምናምን የሚያደርገው አሁን ልብ አድርጊ፣ ምንድን ነው ትልቁ?
በቸገረ ሰዓት
በሕግ ከተፈቀደው ወለድ በላይ ነው። በሕግ የተፈቀደ ወለድ አለ ወይ?
ፈቀደው ስንት ነው?
በጣም ጥሩ። በሕግ ከተፈቀደው ላይ በሕግ በተፈቀደ ወለድ አለ። ምን ያህል ነው? ሀገራችን ውስጥ በተለይም ከ1992 ወዲህ የኢትዮጵያ ብሔራዊ ባንክ የፋይናንስ ዘርፉን የወለድ ምጣሪያ ጣሪያ አንስቷል። ማለት ባንኮችን ምናምን ነው። የህብረት ስራ ማህበራት አዋጆች መጀመሪያ ላይ
እዚህ የቁጠባና የሚባሉት
አዎ እንደ ማህበር ላበደረው ገንዘብ፣ ላበደሩት ገንዘብ የሚያገኘው ወለድ ከባንክ የማበደሪያ ወለድ ሊበልጥ አይችልም የሚል ነበረ መጀመሪያ ላይ። በኋላ ይህንን አነሳውና ይህ ጣሪያ ተነሳ። እንዲያም ሆኖ ግን ቢያንስ ቢያንስ ከባንክ ውጪ ከማይክሮ ፋይናንስ ውጪ ላሉ ተቋማት አበዳሪዎች እንደ ቴሌ የብድር ግንኙነቶች የፍትሐ ብሔር ሕግ አንቀጽ 1751 9% ይላል የወለድ ጣሪያ። አራጣ ይሆናል 10 ሲሆን፣ አራጣ ደግሞ ብዙ ገንዘብ ወሰድክ አይደለም፣ የሰውን የተበዳዩን ችግረኝነት የበታችነቱን ወይም ገንዘብ ምናምን አላደርጉትን ምን ስቃይ ተጠቅሞ ነው እንደዛ የሚያደርግ። እና ሕግ መጣስ እንዲህ ይቻላል ወይ? ይህንን ማወቅ አለባቸው። ቴሌ ከዚህ በላይ ማሰብ ነበረበት። 10 ይሄ እኮ ነው ለአገር ገቢ ያመጣል፣ ጥሩ ነገር ነው፣ ይህንን ያህል ቢሊዮን ብር የሚያመጣ ነው በማለት ሊያጣጣው አይችልም። የእኛን የተበዳዮችን ችግረኝነት በመንግስት መክበር ሊያጣጣው አይችልም። እና እባካችሁ የምንለው ለዚህ ነው።
ኧረ በህግ
ኧረ በህግ በህግ አምላክ የምንለው ሌላ እንሂድ።
እንሂድ። አዎ።
እሺ።
ባለፈው 30 ዓመት ውስጥ የነበረውን የመንግስት አሰራር ሲተች መንግስትና የፓርቲ ግንኙነት መደበላለቅ እና እንደ ውል ማጣት።
በጣም ወደ እሱ እየመጣን ነው አሁን ወደ ሰፊው። እና ሶስተኛው በህግ አምላክ የምንለው የፓርቲና የመንግስት መቀላቀልን የሚመለከተው ነው። እና ችግራችን ሆኗል ይሄ። ፓርቲና መንግስት ልዩነት የላቸውም። የመንግስት ንብረት ለፓርቲ ስራ መጠቀሚያ ማድረግ፣ መንግስታዊ ኃላፊነትና የህዝብ ሀብት ለቡድን መጠቀሚያ ማድረግ፣ ሹመትና ጥቅማጥቅምን የፖለቲካ አገልጋይ መግዣ ማድረግ፣ የመንግስትና የፓርቲ ተግባራትን እና እንቅስቃሴዎች መቀላቀል እና ይሄንን እናቋርጥ። አሁን ደግሞ በተለይ በለውጡ ይሄንን እናውጥ።
አንዳንዴ በጣም ይወሳሰባል።
ይወሳሰባል መጀመር አለበት።
ምንድን ነው መሰለህ፣ እንደው ምሳሌ እንኳን አድርገህ ብታነሳው በፓርቲ ስር በደርግ ጊዜ በፓርቲ መዋቅር ስር የነበሩትን ድርጅቶች እንዳሉ ኢህአዴግ ወርሷቸዋል።
ኢህአዴግ ወሰዳቸው። ወሰዳቸው ያለ ጠያቂ፣ ያለ ጠያቂ። እና ያ ማስቆጨት ነበረበት። ስሚ፣ ይሄ እኮ አሁን ተቃዋሚ ፓርቲ የሚባሉትንና መንግስትን የሚዋጉትን ሰዎች ውስጥ እኮ አይደለም። አንድ ሰው ተነስቶ ፓርላማ ውስጥ ቆሞ ህገ መንግስቱ እኮ ግረፉ አይልም፣ torture አድርጉ አይልም፣ እኛ ነን እኮ አሸባሪ የነበርን ያለ አሜሪካ ከጓቲማላ ከምናምን የመጡ ሰዎች እኮ አይደሉም። እዚህ ውስጥ ኢህአዴግ ውስጥ የነበሩ አንድ ግለሰብ በኋላ ጠቅላይ ሚኒስትሩ የሆኑ ሰው ናቸው። ፓርቲና እንዲህ ይለናል ያሉ እና ፓርቲና መንግስትን ከማደባለቅ የተነሳ እኔ ስልጣን መውረድ ማለት ሀገር መጥፋት ማለት ነው ከማለት የተነሳ ፓርቲንና አገርን ከማምታታት የተነሳ የደረሰብን ነገር ነው። እና ይህንን ማቋረጥ ዛሬ አልቻልንም ብቻ ሳይሆን አልደነገጥንም፣ አልደነገጥንም።
ስራው መጀመር አለበት።
ስራው መጀመር አለበት። እና ይህን ነገር ከአሁኑ ጀምሮ የኢትዮጵያ መንግስት ስለ ብልጽግና ፓርቲ የሚያወራበት ጊዜና ስለ ራሱ የሚያወራበት ጊዜ መለያየት አለበት። ይህንን አንነካካም። ጥሩ መሆን አለበት። የህገ መንግስቱን እንከተላለን እናስከብራለን ካልን ህገ መንግስቱ በቃልና በድንጋጌም በተግባርም እንደሚለን በፓርላመንታዊ ስርዓተ መንግስት መኖር ያለበትን የፓርቲና የመንግስት ግንኙነትና ልዩነት ማክበር አለበት። እና በምክር ቤት አብላጫ መቀመጫ ያገኘ ፓርቲ መንግስት ይመሰርታል፣ ይመራል ሲል አንድ ፓርቲ ወዲያውኑ በቃ ይህንን እንዳደረገ የአሸናፊው ፓርቲ በየመስሪያ ቤቱ ባሉ የፓርቲ አባላት አማካኝነት አገር ያንቀጠቅጣል ማለት አይደለም። እነዛ ሰዎች ተራ የመንግስት ሰራተኞች ናቸው። እዛ ውስጥ የፓርቲ ስራ የላቸውም። የፓርቲያቸው ስራ ውጪ፣ ለዛውም እዛ ቤት አይደለም፣ በመሰረታዊ ድርጅት ውስጥ የሚናገሩትን ነገር አዋጥተው ምን ብለው ለፓርቲያቸው ማዕከላዊ ኮሚቴ ሰጥተው በጉባኤያቸው አጽድቀው በጉባኤያቸው የጸደቀውን ደግሞ በመንግስት በኩል ፖሊሲ አድርገው ፓርላማ ቀርቦ ህግ ሆኖ ተፈጻሚ ሲሆን እንደ ማንኛውም ሰው ደግሞ ይሄማ ፓርቲ ነው እያሉ አይደለም። አንድ አዲስ ህግ ቢወጣ ይሄ ፓርቲ ነው ለዚህማ እንዴት የሚባሉበት ነገር እዛ ውስጥ የመንግስት ሰራተኞች ናቸው በቅድሚያ፣ ፓርቲ አባላት አይደሉም። እና የሙያ ኃላፊነታቸውን የፓርቲ ወገንተኝነት ድጥ ውስጥ እንዳይገባ መጠንቀቅ አለባቸው እንጂ አጠቃላይ በቃ እዛ ውስጥ ያለ ፓርቲ አባል ተገኝቶ እንኳንስ ፖሊስን ማቦትለክ መከላከያን እንደዚህ ማድረግ ይቅርና እራሳቸውም ቢሆኑ መጀመሪያ የመንግስት ሰራተኞች ናቸው። ስለዚህ ስርዓት አለው። ፓርቲና መንግስት ዝም ብሎ ተቀላቀሉ ናቸው፣ አንድም ሁለት ናቸው፣ ሁለትም አንድም ናቸው የሚባል ነገር አይደለም። ፓርቲ የመንግስት ስራን ከላይ እስከታች ይዋጥ ይሰልቅጥ አይልም። የመንግስት ሀብት የአሸናፊው ፓርቲ የምርኮ ማዕድ፣ የዝርፊያ ማሳ አይደለም። ይህንን ካሁኑ ማወቅ አለባቸው። አለዛ ሳይታወቅ እያሳሳቀ ይገቡበታል። ከዛ በፊት በነበረውን ገና ሰምተን ሳንጨርስ ታሪክ ተተርኮ ሳያበቃ አሁን ደግሞ ብልጽግና ፓርቲንና ኢፌድሪን ማምታታት አይገባም። ይህንን ለምርጫ እየተዘጋጀንም ቢሆን ዘርዘር ፈታ አድርገን መልመድ ማወቅ አለብን። አሁን ከአሁኑ ነው በምርጫ እየተዘጋጀን ምንድን ነው የፓርቲው ስራ? ምን በቀደም ዕለት እኮ ጠቅላይ ሚኒስትር አብይ እኔ እኮ ውጭ ሀገር የክብር ዶክትሬት ዲግሪ ሊሰጡኝ ጠይቀውኝ በመንግስት ገንዘብ አልሄድም ብለው የኖቤል ሽልማትን ለመቀበል የሄዱበትን ቲኬት የከፈሉበትን ነግረውናል።
ለግል ጉዳይ ነው ብሎ፣ ይሄ የግል ጉዳይ ነው አይደለም ብለው ቢጠይቁኝ እኔ የግል ጉዳይ ነው አይደለም የሚል ነገር የለኝም። ይህን ያህል የሳሱ፣ ይህን ያህል የተንሰፈሰፉ ፓርቲና መንግስትን ለይታችሁ እወቁ ለማለትና ለማስተማር የሚገዳቸው አይመስለኝም። እና
እንግዲህ እንትን እኮ ነው ስሪቱ፣ የኢሰፓ መሰረታዊ ድርጅት በየመስሪያ ቤቱ ውስጥ
በቃ ከዛ ወረሱት ኢህአዴጎች።
ቢሮ አለው። የቁጥጥር ኮሚቴው እዛው ቢሮ አለው። አባላቱ እዛው ይሰበሰባሉ። ይሄንን እንዳለ ነው የተወሰደው። ከዚህ ነው መላቀቅ ያለብን ነው አደለ አብዱ?
በጣም። እና አንድ ፓርቲ በፖሊሲው ቀስቅሶ ምርጫ አሸንፎ መንግስት ሲመሰረት ከአናት ተቀምጦ በአናቱ ወጥቶ አገር ይመራል እንጂ መላውን አገር የራሱ ፖለቲካ ፈትፋች አያደርገው። እዛ ላይ ይሆናል። በቃ ልክ እንደ ጸጉር አስተካካይ ወንበር እንደዚህ አድርጎ ይቀጣል። ለማን እንትን ያደርጋል እንጂ በል ጠቅላላ ወንበሩን እለውጣለሁ ምናምኑን እለውጣለሁ ሀገር አተራምሳለሁ አይልም። እና የተመረጠበት ፖሊሲ ስራ ላይ የሚውለውም ቅድም እንዳልነው የህግ ሀሳብ በሚሆንበት መንገድ ውስጥ አልፎ ህግ ሆኖ ሲጸድቅ ብቻ ነው። በመንግስት ውስጥ ያሉት የአዲሱ ፓርቲ አባላት ሚና ለተቀጠሩበት ሙያ መታመን ነው። ሌላ እንትን የላቸው። አሁን ፓርቲ የመጣ ሰርግና ምላሽ ነው ምናምን አለም። እና እኛ ፓርቲንና መንግስትን አደባለቃችሁ እያልን ስንል በቀደም ዕለት ግን የሰማሁት አንድ ነገር በሰዎች ውስጥ የጥቅም ግጭት የሚባል ነገር አልገባንም የሚያሳይ ነው። አስቸጋሪ ነው። ይሄንን ለማብራራት የካቲት 11ና 12 በኢቲቪ ዜና የሰማሁትን አንድ ዜና ነገር ልንገርሽ። የዜናው ዋና ይዘት ጠቅላይ ሚኒስትር አብይ አህመድ በጽህፈት ቤታቸው ከትግራይ ክልል የብልጽግና ፓርቲ አመራር አባላት ጋር መወያየታቸውና በዚሁም ውይይት ወቅት በተለያዩ ወንጀሎች ከተከሰሱት የመንግስት ባለስልጣናት መካከል አብዛኞቹ የክልሉ ተወላጅ መሆናቸው የተነሳበት፣ ጉዳያቸው በእርቅና በይቅርታ እንዲታይ የተጠየቀበት የተባለ ነው። ይሄ ዜና ከተሰማ በኋላ፣ እንደ ትናንትናም ተብራርቶ ከተነገረ በኋላ ዛሬም እንደገና ተደገመና የኢትዮጵያ ቴሌቪዥን መጀመሪያ ራሱ ዜናውን እንዴት አድርጎ ሊያወራው እንደቻለ ራሱ ከዚህ ጋር በተያያዘ ይልና እዚያ ውይይት ላይ የተገኙት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊው ንጉሱ ጥላሁን በአማራ ክልል በተለያዩ ጊዜ በተፈጠሩ ግጭቶች ተጠርጥረው በማረሚያ ቤት የሚገኙ የክልሉ አመራርና ፖለቲከኞች እንዲለቀቁም ጠይቀዋል ይላል። ማን? ንጉሱ ጥላሁን። እነዚህ የትግራይ ብልጽግና ፓርቲ ሰዎች የራሳቸውን ጉዳይ ጥያቄ በሚያቀርቡበት ጊዜ እዛ ውስጥ የተገኙት የጠቅላይ ሚኒስትሩ ቃል አቀባይ ተይው፣ ይሄ
የተገኙበት ምክንያት አዎ፣ ቃል አቀባይ ስለሆኑ
ሌላ ነው። እዛ ውስጥ እኮ ሊነግሩን ነው። እና ያስደነግጣል። ይህንን ነገር ካልተናገርን ነው የት ሀገር ሄደን ነው የምንናገረው? እና በጣም ያስደነግጣል። ምንድን ነው፣ እኔም ጉዳዩን ስለማውቀው በግሌ የአማራ ጉዳይን አንስቻለሁ። ምንድን ናቸው እሳቸው? አሁን እኮ እዛ ያሉት የአማራ ወኪል ሆነው የግላቸውን አቤቱታ ሊያቀርቡ ምናምን አይደለም። አትደነግጭም እንዴ?
እንዲህ አይነቱ ነገር ከፍተኛ ጥንቃቄ ይፈልጋል።
ይሄ እኮ አዎ፣ በጣም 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 ያስደነግጣል።
ምን ማለት ነው?
እና ይሄ እኮ ሕግ ማክበርን አያስፈልግም። Common sense የሚባል ነገር ነው እንትን የሚለው። እና ይሄ የእሳቸው ጉዳይ አይደለም። እዛ እኮ የተገኙት ቃል አቀባይ ሆነው የፖሊሲ ወሳኝም አካል ሆነው የተፈጸመውን ነገር ዝም ብሎ በስማ በለው ከሚነግሩ እዛ ውስጥ ያሉ እሳቸው የሚወስኑም ጭምር እኮ ናቸው። ከዚህ ጋር ከጠቅላይ ሚኒስትሩ ጋር ይፈቱ ምናምን የሚባለውን
ሌሎችም የመንግስት ኃላፊዎች ነበሩ እዛው ስብሰባ ላይ።
እና ምንድን ነው ይሄ? አንድ የስፖርት ዝግጅት ላይ ሆኖ commentator ኡ ዳኛም የእኛ ቡድንም እያለ ቢጮህ ብዙዎቹን የስፖርት ሮቶች ቀልብ ያማል። ይሄ ደግሞ ከዛ የበለጠ አስደንጋጭ ነው። የት እየሄድን ነው? እና ይህንን በሚሰሙን ከሆነ መንግስትም እሳቸውም no ስህተት ተሰርቷል፣ ይቅርታ እንጠይቃለን፣ ጥፋታችንን ይገባናል፣ ወደፊት አይደገምም ማለት ያለባቸው ይመስለኛል።
አዎ ትክክል ነው አብዱ።
እንዴት አደገኛ ነው!
ለማንኛውም አብዱ ብዙ በህግ አምላክ የምልባቸው ጉዳዮች አሉኝ ብለሃል። በዚህ ጉዳይ ላይ እንመለስበታለን።
አዎ፣ ሌላ ጊዜ እንመለስበታለን። መልሽ አሁን አገር መነጋገር ስለማያውቅ ነው ዛሬ ቀስ እያልን እያዋዛን እንጂ በሚቀጥለው ሳምንትም የምርጫ ቅስቀሳችንን ጉዳይ፣ ምርጫ እየመጣ ነው። የምርጫ ቅስቀሳ የያዛችንን እናየዋለን። በመንግስትም በኩል በተቃዋሚም በኩል ያለው ሁለት መንግስት ያለ አገር ነው የሚመስለው።
አዎ
ይሄን ሌላም የምርጫ ቦርድ የሚባል ምርጫውን የሚያሰናዳ የሚያጫውት ተቋም አለ። አገር ያቋቋመው፣ መንግስት ያቋቋመው። ይህንን ማክበር አለብን እና ውሳኔውን መቀበል አለብን። ውሳኔው ደግሞ ምርጫ አሸንፏል አላሸነፈም የሚል ውሳኔም ጭምር የሚሰጠን ነገር ተራ አዎ ወደድንም አለዛ በዚህ ካልተስማማን ኳስ ሜዳ ተገብቶ ፊሽካ ሲነፋ ወደደም ተጠላም ማቆም ካልተቻለ ምን ጨዋታ ሆነ?
ብንወደውም ብንጠላውም
ጨዋታ ፈረሰ፣ ዳቦ ተቆረሰ ነው። እና እንዲህ አይነት ማፈር ነገር ያሉባቸውን ነገሮችም በሚቀጥለው ሳምንት ወይም ወደፊት እንነጋገርበታለን።
ወደፊት በህግ አምላክ እንላለን።
አዎ
አብዱ፣ የዛሬውን በዚሁ እንደመድማለን። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን።
እሺ መዓዛ፣
እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።